መንግስት በሀገር አቀፍ ደረጃ ከጊዜ ወደ ጊዜ እየተባባሰ የመጣው የኑሮ ውድነት ሊያሳስበውና ግልጽ የሆነ የመፍትሄ እርምጃ ሊወስድ ይገባል ተባለ። የአማራ ሚዲያ ማዕከል በሀገር አቀፍ ደረጃ እያሻቀበ ስላለው የኑሮ ውድነት ጉዳይ የአብንና የአዴፓን የዘርፉ አመራሮችን ስለ ኑሮ ውድነት መንስኤም፣ እያስከተለ ስላለው ፈተናና የመፍትሄ አቅጣጫውን በተመለከተ አወያይቷል። በውይይቱ የተሳተፉት አንተነህ ብዙ ዓለም የአማራ ብሔራዊ ንቅናቄ አብን የብሔራዊ ምክር ቤት አባልና በአሶሳ ዩኒቨርሲቲ የኢኮኖሚክስ መምህር ሲሆኑም እኛ የማህበረሰቡ አካል እስከሆን ድረስ የኑሮ ውድነቱ ያልነካው የህብረተሰብ ክፍል የለም ብለዋል።
እኛ በማህበረሰብ ውስጥ ነው የምንኖረው እና የሚከናወነውን ነገር ሁልጊዜ እንመለከታለን፣ እናያለን፣ እንጠይቃለን እና የኑሮ ውድነቱ ያው እንደሚታወቀው ያልነካው የሰውነት የህብረተሰብ ክፍል የለም። እኛም የማህበረሰቡ አካል እንደመሆናችን ብዙዎቹ ሲቸገሩ ተመልክተናል፣ ሲነግሩንም ነበር፣ አይተናል፣ እኛም ላይ ደርሶ አይተናል።
የአማራ ዲሞክራሲያዊ ኃይል ንቅናቄ አመራር የሆኑት ታጋይ ሙሉዓለም ዋለ የኑሮ ውድነት ጣራ የነካበት ጊዜ እንደምንገኝ ገልጸው ዝቅተኛ ገቢ ላላቸው ፈተናው የዕለት ጉርስ ለማግኘት እስከ መቸገር እየደረሰ መሆኑን እንደሚያውቁ በማስረዳት መንግስት ትኩረት ሊሰጠው ይገባል ነው ያሉት።
ዳቦ፣ ሽንኩርት ብንወስድ በጣም አስቸጋሪ ሁኔታ ነው። ሰዎቹ የቀን ስራ ሰርተው የሚያድሩ የሚውሉ ሰዎችም አሉ። እነሱ ሰዎች አሁን የዕለት ጉርስ ሊበሉበት ያጡ ሰዓት ነው። ምሳቸውን ከበሉ እራታቸውን ቁርሳቸውን የሚቀጡበት ሁኔታ ነው ያለ። ስለዚህ በጣም በጣም ይሄ ህብረተሰቡ ጋር በጣም ሊፈተሽና ሊታይ የሚገባው ጉዳይ ነው።
የፍላጎት መጠን መጨመር፣ አምራቾች ለምርት ዋጋ መጨመር፣ መዋቅራዊ ችግር እንዲሁም በአንድ ወቅት ፕሮፌሰር አለማየሁ ገዳ እንደተናገሩት የውጭ ብድር መብዛትና የገንዘብ ህትመትና ስርጭት መጨመር ለኑሮ ውድነቱ አስተዋጽኦ አላቸው ነው የተባለው።
ከዛ ውስጥ እንግዲህ ኑሮ ወይም ዋጋ እንዲጋሽብ የሚያደርገው አብዛኛው የእቃዎች ሁሉ ዋጋ እንግዲህ inflation የምንለው ነው። በእንትን general price ነው የምንሰራው እና የዛ ሁሉ እቃዎች average ዋጋ እንዲጨምር የሚያደርገው ብዙ ምክንያቶች አሉ። ከነዛ ውስጥ የሚጠቀሱት አንደኛ የፍላጎት መጠን በጣም ትልቅ መሆን፣ ይሄ እንግዲህ ዋጋን ወደ ላይ እንዲጎትተው ያደርጋል ማለት ነው። ሁለተኛው ደግሞ አምራቾች የግብአቶቻቸው ዋጋ ሲጨምር፣ የ cost of production ሲጨምር ዋጋን እንዲጨምሩ ያደርጋቸዋል። ሌሎች በእነዚህ ሁለት ውስጥ የማይካተቱ ብዙ ምክንያቶች ይኖራሉ። ከነዚህም አንዱ የመዋቅራዊ ችግር ሲኖር፣ ኢኮኖሚው ላይ መዋቅራዊ ችግር ሲኖር ለ inflation እና ለዋጋ ንረት በዛውም ለኑሮ ውድነት ይጋብዛል ማለት ነው።
ካሱ ኃይሉ የአብን የኢኮኖሚ ጉዳዮች ኃላፊና በእንጅባራ ዩኒቨርሲቲ የኢኮኖሚክስ መምህር እንዳሉት ለኑሮ ውድነቱ መባባስ ከፍተኛ የዋጋ ግሽበት መኖር፣ ከፍተኛ የስራ አጥነት ቁጥር መጨመር እንዲሁም የወጭና ገቢ አለመጣጣም እንዲሁም ዘላቂነት ያለው የኢኮኖሚ እድገት አለማስመዝገብ ለዝቅተኛ የኢኮኖሚ እድገት መገለጫዎች ናቸው ነው ያሉት።
አንደኛ ፕሮፌሰር አለማየሁም የጠቀሱት ምንም እንኳን 10%፣ 9% ከዛ በላይ አድገናል ቢባልም ነገር ግን እሳቸው በምሁራዊ ትንታኔ ከ6% በላይ አይሆንም እድገቱ የሚል ነገር አስቀምጠዋል። እና የእኛም እንትን ተመሳሳይ ነው። እድገቱ ኢህአዴግ በሚለው ደረጃ እስካሁን በቁጥር ደረጃም ያን ያህል አይደለም። ሲቀጥል እንዴት ነው የመጣው ስንል አንደኛ በ public investment ነው፣ በአብዛኛው በመንግስት invest በሚያደርግበት ሁኔታ ነው። ይሄ ደግሞ ዘላቂ የሆነ private sector ኡን የግል ተቋሙን ባልተበረታታበት ሁኔታ መንግስት invest እያደረገ sustainable economic growth ሊመጣ አይችልም። የኢኮኖሚ እድገት ሊመጣ አይችልም በዛ ሁኔታ።
ታጋይ ሙሉዓለም ዋለ በበኩላቸው ገንዘብ በብዛት መታተሙ በራሱ ለኢኮኖሚ መዋዠቅ አንደኛው ምክንያት መሆኑን አውስተው መንግስት ቁጥጥሩ ላይም ሊሰራ ይገባል ነው ያሉት።
መንግስት ለዚህ ጉዳይ በጣም ይሄ ገንዘብ በብዛት መታተሙ አንዱ ኢኮኖሚውን እንዲዋሽቅ እያደረገው ነው ያለ። ስለዚህ ይህንን ጉዳይ አሁን መንግስት ትኩረት ሰጥቶትና ይህንን የ economically እንቅስቃሴ ወይም የንግዱን ዘርፍ control ማድረግ ካልቻለ መንግስት በጣም አስቸጋሪ ሁኔታ ነው የሚሄደው።